የላሊበላ ውቅር አብያተ ክርስቲያናት የመሰንጠቅ አደጋው ሳይጨምር የጥገና ስራው በፍጥነት መጀመር እንዳለበት ተገለጸ። የቅርሱን ጥገና ስራ በቀጣይ ዓመት ለመጀመር ዝግጅት መደረጉን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። በቀለ ተሾመ።
የላሊበላ ውቅር አብያተ ክርስቲያናት ቅርስን ከተጋረጠበት ችግር ለማውጣት የኢትዮጵያ መንግስት የፈረንሳይ መንግስትን ድጋፍ በመጠየቁ ምላሽ ማግኘቱ በተደጋጋሚ ተገልጿል። የአማራ ክልል ባህልና ቱሪዝም ቢሮ የ2011 ዓ.ም የእቅድ አፈጻጸሙን ከባለድርሻ አካላት ጋር በገመገመበት ወቅት የላሊበላ ውቅር አብያተ ክርስቲያናት ጥገና በሚፈለገው ፍጥነት እየሄደ አለመሆኑን የውይይቱ ተሳታፊዎች አንስተዋል።
ጥገናው ብዙ ተወርቶለት ነበረ። በተለይ ሚዲያው፣ ህብረተሰቡ አጩሆት ነበረ። በዛ ልክ ደግሞ ምላሽ ተገኘ ተብሎ የእፎይታ ነገር ነበረ። አሁን ግን በዛ ልክ እየተሰጠ ያለው ምላሽ ብዙም የፈጠነ ነገር አይደለም።
የላሊበላ ጥገና ሁላችንም እንደሰማነው የተጀማመረበት ሁኔታ ላይ ነበር። አሁን ደግሞ እንደገና እየተቀዛቀዘ ድምጹም እየጠፋ ሚዲያ ላይም እያየነው አይደለም። ይህንንም ቢሆን በዓለም ቅርስነት የተመዘገበ ነው። ይሄ በተገቢ መንገድ አሁንም ቢሆን በተጀመረው አግባብ ግለቱን ጠብቆ ጥገናው መካሄድ አለበት።
ቅርሱ የበለጠ ችግር ሳይደርስበት ሁሉም አካል ርብርብ በማድረግ የጥገና ስራውን ማፋጠን እንደሚገባም ተወያዮቹ ጨምረው ገልጸዋል።
ቅርሱ ከዚህ የበለጠ አደጋ ሳይደርስበት የማዳን ስራ መሰራት መቻል አለበት የሚል አስተያየት ነው ያለኝ። ለዚህ ደግሞ ማንም አካል የሚመጣ የለም፣ ባለቤቶቹ እኛው ነን። ከአመራር አካሉ ጀምሮ እስከታች ያለው ነውና ርብርብ ማድረግ መቻል አለብን።
ክረምቱ እየጨመረ ሲሄድ ቅርሱ የባሰ እየተጎዳ ከመጎዳትም አልፎ ከዓለም ቅርስነትም ለመሰረዝም ደረጃም ሊደርስ ይችላልና በዛ አግባብም ያለ መስሎ ነው የሚሰማኝ። ይህንንም ቢሆን ባለቤቶች እኛ ነን። በተለይ ባህል ቱሪዝም ቢሮ የዚህ ስራ ባለቤት ስለሆነ በሱ ብቻ ላይፈጸም ይችላል። ግን ደግሞ ፈጻሚ አካላትን የበጀት ድጋፍ የሚጠየቅበትን ምንጭ ጭምር በማፈላለግ ባለቤቱ ነው ማንቀሳቀስ ወደ ግለቱ መመለስ አለበት እላለሁ።
የላሊበላ ውቅር አብያተ ክርስቲያናትን ቅርስ ለመጠገን የኢትዮጵያና የፈረንሳይ ከፍተኛ ባለሙያዎች ጥናት በማድረግ ላይ ናቸው ያሉት የአማራ ክልል የባህልና ቱሪዝም ቢሮ ኃላፊ አቶ ግዛት አብዩ በ2012 ዓ.ም መጀመሪያ ወር ላይም የጥገና ስራው ይጀምራል ብለዋል።
ከፍተኛ ባለሙያዎች፣ የፈረንሳይ ባለሙያዎችም የሀገር ውስጥ ባለሙያዎችም በተለያየ መንገድ ለማጥናት ስራ ለመጀመር ሞክረዋል። አሁን በቀጥታ ከመስከረም ጀምሮ የጥናት ስራው ወደ ተግባር የሚገባበት ሁኔታ ነው ያለ። እንዲህ ዝም ብሎ በቀላሉ እንትን የሚል አይደለም። ለዚህ የጥናት የሚውልም ለመጀመሪያ እንትን በጀት የተለቀቀበት የፈረንሳይ መንግስት በጀት ለቋል። Technical ኮሚቴ ተዋቅሯል።
በቀወት ወረዳ ከ9 ሚሊዮን ብር በላይ የመንግስት ተሰብሳቢ ገንዘብ መኖሩ ተገለጸ። በክልሉ በተቋቋመ የኦዲት ግኝት አስመላሽ ኮሚቴ ገንዘቡን ለማስመለስ የተሰራ መሆኑንም የአማራ ክልል ዋና ኦዲተር መስሪያ ቤት የምስራቅ አማራ ቅርንጫፍ ጽሕፈት ቤት አስታውቋል። ሰላማዊት ነጋ።
በቀወት ወረዳ ከ1988 ዓ.ም ጀምሮ ሲንከባለል የመጣ መሰብሰብ የነበረበት ከ9 ሚሊዮን ብር በላይ የመንግስት በጀት ተሰብሳቢ አለ። እንደ ወረዳው ገንዘብና ኢኮኖሚ ትብብር ጽሕፈት ቤት ኃላፊ አቶ ማሙ የሰማኝ ገለጻ ከክልል ሴክተር መስሪያ ቤቶች፣ ከኮንስትራክሽን ውሎችና የግብርና ግብዓቶች መሰብሰብ የነበረባቸውና ሰነድ ሊወራረድላቸው የሚገቡ መሆናቸውን ገልጸዋል።
በወረዳችን በርካታ ያልተሰበሰቡ ወደ 9,332,932,655 ከ95 ሳንቲም ያልተሰበሰበ ገቢ አለ። ይህ ማለት የተለያዩ የበጀት አርዕስቶች አሉት። ዓመተ ምሕረቱም ከረጅም ዓመት ጀምሮ ያለ ያልተሰበሰበ ገቢ ማለት ነው። ለአርሶ አደሮች የሚሰራጭ ማዳበሪያ አለ። ያ ማዳበሪያ በየወቅቱ እየተሰበሰበ በብድር ይሰራጫል። ነገር ግን ምርት አምርተው ሲያበቁ የሚሰበሰብበት ከአጋር አካላት ጋር ሆኖ ክልል ሴክተር መስሪያ ቤቶች ላይ የተለያዩ ግዢዎች እንዲፈጸሙልን በምንጠይቅበት ሰዓት ከክልሉ የሚሰበሰብ ብለን የምናስተላልፈው በ4211 የሚባል የበጀት አርዕስት ላይ ተሰብሳቢ ሂሳብ ብለን የምንይዘው ይኖራል።
የመንግስት ሰራተኞች በጥሬው እንዲከፍሉ ወይንም ከደሞዛቸው ተቀናሽ እንዲሆን በማድረግ ተሰብሳቢ እያጠሩ ሲሆን ከክልል ቢሮዎች በሰነድ የሚወራረዱት ሰነድ ባለመላኩ መቸገራቸውን አቶ ማሙዬ ተናግረዋል።
መንግስት ሰራተኞች ላይ ያለ የተሰብሳቢ ሂሳብን ሙልጭ አድርገን አጥርተን በአስቸኳይ ውዝፍ ከ2010 የዞረ ያለባቸውን ቀጥታ ከደሞዛቸው ወይም ደግሞ በራሳቸው ፈቃደኝነት በጥሬ ገንዘብ እንዲያስገቡ የማድረግ ስራ እየሰራን ያለ ነው። ክልል ቢሮ ላይ ያሉት ሙሉ ሰነድ ተሟልቶ ባለመምጣቱ ሊወራረድ ያልቻለበት ሁኔታ ይስተዋላል። በተመሳሳይ ሊሰበሰብ እና ሊወራረድ ያልቻለበት ነው የሚታየው። በ4274 ላይ ደግሞ ባለቤት የሌለው የግብአት ብድር አለ። ምክንያቱም ቀበሌ ላይ የማጣራት ስራ ሲሰራ ግማሹ በህይወት የሌሉ ሰዎች ያጋጥማል።
ሁለተኛ ደግሞ ትክክለኛ መረጃው በርከት ያለ ወስዶ ትንሽ የወሰደውን የተወሰነውን ከፍሎ ከፍያለሁ የሚል ክርክር ስለሚያነሱ እዚህ ጋር በጣም አስቸጋሪ የሆነበት ሁኔታ ነው ያለው።
የቀወት ወረዳ አስተዳዳሪ አቶ ኤልያስ አበበ የረጅም ዓመት ተሰብሳቢ ሂሳብ መኖሩ ጊዜ ወስዶብናል፣ ለመሰብሰብ እየሰራን ነው ብለዋል።
ፋይሉን ማጥራት ከ1988 ዓ.ም. ጀምሮ almost ላለፉት almost 20 ዓመት አካባቢ እንደመሆን ነው። ያን ያክል ዓመት ወደ ኋላ ፋይል ማገላበጥ ብዙ ጊዜ ወስዶብናል። በእኛ በኩል ሰነድ ክፍል ገብቶ ብዙ አንዳንዶቹ ሰነዶችም ብዙም ችግር አለባቸው። ስለዚህ የመጀመሪያው አደራጅተው መወገድ የሚገባቸውን ለብቻቸው፣ መሰብሰብ የሚችሉትና መሰራት ያለብንን ለብቻቸው ለመለየት ጥሩ ብዙ ጊዜ ወስደናል። ይሄን ስራ ለመስራት እኛን ስለሚመለከት already እኛ ያለ አሁን ያለነው እኛ ስለሆንም ማለት ነው። እና እሱ መሰብሰብ አለበት የሚለው ልክ ነው። መዘግየትም አለ የሚለው ልክ ነው። ከአመቱም ሲቆጠር ልክ ነው። መዘግየቱ አለ። So ለምን እንደ መንግስት ኃላፊነት መውሰድ ያለብን ብዬ ማስበው እኛ ነን እና እሱ መሰብሰብ አለበት ልክ ነው። ሰው እሱን እየሰራ ነው እኛ አሁን ያለነው።
በአማራ ክልል ዋና ኦዲተር መስሪያ ቤት የምስራቅ አማራ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞላ ንጉስ በወረዳው ተሰብሳቢ በጀት መብዛቱ የኦዲት አስተያየት የሚሰጡ ቢሆንም ችግሩ መቀረፍ አልተቻለም። በክልሉ ምክር ቤት በተቋቋመ የግኝት አስመላሽ ኮሚቴ ለመሰብሰብ ጥረት እየተደረገ መሆኑን ተናግረዋል።
ይሄ ሂሳብ እንደ በየትኛውም አቅጣጫ ይሁን መወራረድ እንዳለበት በ exit ወቅትም እናሳውቃለን። ሁሉም የወረዳው ስራ አመራር በተገኘበት ይሄ ሂሳብ ተለይቶ መሰብሰብ ያለበት እንዲሰበሰብ፣ መወገድ ያለበት ሁሉ እንዲወገድ የምናደርግበት ሁኔታ አለ። ይሄን አስተያየት እንሰጣለን። መጨረሻም ሪፖርት ለሚመለከተው አካል ያው ለክልል ምክር ቤት በጥቅል ይቀርባል። የተሰብሳቢ ሂሳብ ክምችት እንዳለ ሁሉ እስከ በላይ አካል ድረስ እንዲያውቁ የሚደረግበት ሁኔታ አለ። የስድስትዮሽ የሚባል ኮሚቴ አለ፣ በክልል ደረጃ የተዋቀረ። ይህ አካል ያው የግኝት አስመላሽ ኮሚቴ ነው። ከተለያዩ ሴክተር መስሪያ ቤቶች የተዋቀረ ነው። ከፍትህ፣ ከዋና ኦዲተር፣ ከበጀትና ቋሚ ኮሚቴ፣ ከክልል ምክር ቤት። ይሄ አካል ያው እየለየ የወረዳዎች ምን ያክል ገንዘብ አለ፣ ይሄን ያክል ያልተሰበሰበ ገንዘብ ምን ያክል አለ የሚል በየወረዳው ትኩረት ተሰጥቶ አሁን እንዲመለስ እየተደረገ የሚደረግበት አሰራር አሁን።